ውድ የበሳል ቲዩብ ተከታዮች እንደምን አላችሁ? ዛሬ እስቲ ስለ ፓስተር ሶፊና ስለ ኢትዮጵያ ባለሀብቱ ቢሊዮነር ምንቴ ጋር የተደረገውን ቆይታ እስቲ በጋራ አብረን እንከታተል። ብዙ አጃኢብ የሚያሰኙ፣ ለማመን የሚከብዱ፣ ግርምትን የሚፈጥሩ ቃላቶች ከሁለቱ መካከል ይደመጣሉ እና እስቲ እኛም አብረን ከእናንተ ጋር ሆነን እንከታተል።
በል እስኪ ምን
ነገር ጻፍ ወይ ምናምን ነገር።
ምን አይነት እንደጻፈ?
እኔ እኮ መጣሁ አይደል ጠርታኝ።
አንተማ ትመጣለህ። እኔ ወደምጠራ ነው እንጂ አንተ ወደምጠራኝ አልሄድም።
ትልቅ ሆቴል ነው። እንዲህ አይነት ሆቴሎች ስንት ናቸው ያሉት አሁን?
ብዙ ናቸው። ምንታችን ይላሉ። ምንትኳ ትንሹም ትልቁም ሀብታሞች ሀብታም ብቻ አይደለም።
ሀብታሞች።
ይሄ የሀብታም
የሀብታሞች ሀብታም ሲባል ደስ አለው ገጨው። በስሜ አይጠሩኝም፣ ምንቱካ፣ ቢሊዮነሩ፣ ባለሀብቱ እየተባልኩ ነው የምጠራው ነው የሚለው። እስቲ
ከምን የተነሳ እንደዚህ ደፋር ሆኖ የመጣው?
እንዴት?
በኢትዮጵያ ምድር የመጣው እንዴት ብትደፍረን ነው?
ሰው ሁሉ ደፋር እኮ። እንዴት መደፈር እንዴት?
እንዴት ብትደፍረን ነው? ቢሊዮነር 2000 ዶላር።
ምንድን ነው 2000 ዶላር? አሁንም ሀብት የለኝም አትበል። እሺ ንስሐ ግባ። ምንድን ነው?
እንዳለ ማሰሪያውም እንደሆነ ለካ አይ ለምን ነው?
እና አፍሪካ ውስጥ ነው አለ ወንድም፣ አፍሪካ ውስጥ።
ካለፈው ቃላት እስቲ ምን ወሰዳችሁ? ሀብት የለኝም አትበል፣ ንስሐ ግባ። ይህ ሰው የመጣበት መንገድ እንዴት ነው? ስለ ንስሐ እዚህ ጋር እያስባችሁበት።
እፈልጋለሁ።
አፍሪካ ውስጥ ነው።
የፈለገ ይሁን 2 ሚሊዮን ዶላር ይሁን 3 ሚሊዮን ዶላር ወጣቶች አደራጅተህ ስራ አታስጀምርም?
አይሰሩም እንደ እኔ ሰርቼ እኮ።
ታዲያ አሁን 3 ሚሊዮን ዶላር ይዘህ
እኮ ለራሴ ነው፣ ለራሴ መጠቀም ወንጀል ነው?
እኮ ሰውን ሁሉ ቢሊዮነር እንዲደፈር አደረግ።
አንተ ታዲያ ለምሳሌ ካናዳ ውስጥ ትልቅ farm አለ።
የኢትዮጵያ ቁጥር አንድ ባለሀብት ነኝ ብለህ ታስባለህ?
ይወዳደሩ የሉማ፣ ይወዳደሩ ይምጡ አከበዱ።
ባለሀብት ኢትዮጵያ ውስጥ የለም፣ ካሉ ከኔ ጋር መጥቶ ይወዳደሩ ይላል አንደበቱን ሞልቶ። ኧረ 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 ጊዜ።
3 ሚሊዮን ዶላር አድርገህ አብረን እያወራን እኔ አሁን የምመጣው 3 ሚሊዮን ዶላርን ወደ ኢትዮጵያ ቀይሬ ከዛ ምን ምን እንደምሰራ። ኑሮ በዛ ልክ በጣም ውድ ነው ማለት ነው። አሁን በቀን ስንት ብር ታጠፋለህ?
እስቲ እምነት አሁን ነው በል።
እምነትማ አሁን ነው።
እ?
ማመኑማ አሁን ነው። አይ ባትፈራ ለምን እንደዛ ትይት አድርገህ ትሄዳለህ ታዲያ?
እ?
እንደዛ ተሸባ
ይህ ሰው እምነት አሁን ነው በል ለማለት የፈለገው መዳን አሁን ነው በል የሚለውን ስብከት ለማንጸባረቅ ፈልጎ ግን ቃላቱ ጠፍቶ ነው። እምነት አሁን ነው በል።
ለምን ትሄዳለህ? ለምን ጋር ትተኛለህ እንደ እንቅልፍ ምናምን?
በጣም ነው እንጂ የምተኛው።
እውነት?
እ?
ይሄን ሁሉ ብር ይዘህ?
እኔ ወንጀል አልሰራሁም። ለምን
ኧረ ውሸት፣ እየሄድኩም ተኛለሁ ለማለት እንዳይሆን የፈለገው በጣም እተኛ፣ በደንብ እተኛለሁ። ይሄን 3 ሚሊዮን ዶላር ተሸክመ በልብስ እንደውም በልብስ ይገርማል። በልብስ ብቻ፣ በማጌጥ ብቻ፣ በጌጣጌጥ ብቻ 3 ሚሊዮን ዶላር ተሸክሞ እየሄደ በደንብ እተኛለሁ። አይ።
ምሳ ሰዓት ላይ 3 ሚሊዮን ዶላር ይዘህ የምትንቀሳቀስ።
አዎ፣ እና መሬት ላይ አስቀመጥ አይደለም ገንዘቡ። ትልቅ ስታስብ ትልቅ ነገሮች ይመጣብሃል። ሲገሌ ናፍገሌ እየሄድን ሲገሌ።
አፍገሌ። አፍገሌ።
Naaf gale, naaf gale, naa gale, naa gale Afaan Oromiffaa። እኔ እስከ 2016 የኢትዮጵያን ዘመን ድረስ ማንም ባለሀብት ኢትዮጵያዊ ሀበሻ የሆነ በማንኛውም በየትኛውም ዓለም እንደዚህ አላየሁትም፣ አልሰማውም። የሚገርም 3 ሚሊዮን ዶላር በልብስ፣ በጫማ፣ በወርቅ፣ በጌጣጌጥ ተሸክሞ የሚዞር ሀበሻ አላየሁትም። አሁን ጊዜው ሆኖ 3 ሚሊዮን ዶላር ተሸክሞ የሚሄድ ቢሊዮነሩ ኢትዮጵያዊ፣ ለዛው እዚች ቅርብ ሸለቋ ጥንት ስምጥ ሸለቋ ናዝሬት ውስጥ።
ውድ ተመልካቾች እንዴት አላችሁ? ኢትዮጵያን ኤርትራን በመላው ዓለም የምትገኙ ሁላችሁንም ሰላም እላለሁ። ዛሬ የአዳማ Express Way ላይ ነው የምገኘው። በተለይም ደግሞ በአዳማ ምንቴ ቢሊዮነሩን ታውቁታላችሁ ብዙዎቻችሁና ቢሊዮነር ምንቴ ጥሪ አድርጎልኝ በአዳማ ከተማ ላይ ጥሩ ቆይታ እንደምናደርግ ተስፋ አደርጋለሁ። ስለዚህ ወደ ምንቴ ቢሊዮነር አዳማ ከተማ ላይ በታላቅ ኢንቨስትመንት ውስጥ የሚገኘው ሰው እንግዲህ ጠርቶኛል። ለምንድን ነው የጠራኝ? ምንድን ነው የሚለውን አብረን ቆይታ እናደርጋለን። ቅዱሳን ጸልዩልኝ፣ ለምን እንደጠራኝ አላውቅም። ስለዚህ እባክህ
እንዴት ታውቀዋለህ? ቀድሞ አንተ ካወክ ደግሞ already እንዴት ለምን እንደጠራኝ አላውቀውም። የሀብት መጠንን ለማሳየት ነው። ካሜራህን ይዘና ጋዜጠኛ እንደሆንክ፣ እንደምትቀርጽ፣ ለዓለም እንደምታሰራጭ ስለሚያውቅ እንድታሳውቀው ስለሚፈልግ ጠራ። አንተ ደግሞ አላቅም ነው ወይስ እጅ መንሻ 1-2 ቢሊዮን ነው ወይ 1-2 ሚሊዮን ነው ወይስ ስንት እንዲገባልህ ፈልገህ ነው? እስኪ።
እባካችሁ በጸሎት አብራችሁ ሁኑ። እዛ እስክደርስ ድረስ ምን ይፈጠራሉ? ከኔ ጋር አብራችሁ
ደግሞ ጸልዩልኝ ይላል። አይ ፓስተር ሶፊ።
ተከተሉኝ፣ እንግባ፣ እንሂድ፣ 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 እንሂድ።
ተንደርደር አባቴ፣ ግባ ናዝሬት። ውድ በሳለ ቲዩብ ተከታዮች ተመልካቾች፣ በድጋሚ እንደምን አላችሁ እያልን ይሄ ሰው ምንተስኖት የሚባል ኢትዮጵያዊ ባለሀብት ይህን የሚያክል ወርቅ ጫማ፣ ጌጣጌጥ እና ልብስ በ3 ሚሊዮን ዶላር የሚገመት ተሸክሞ ይዞራል። እናም ለምንስ በሀገር ውስጥ ወጣቶች አደራጅተህ ስራ አትፈጥርም? ለምን ለተራድኦ ድርጅት አታበረክትም? በሚባልበት ሰዓት already ምንድን ነው ያለው? እኔ ሰርቼ ነው ያገኘሁት፣ ሰርቶ ያገኙ ደግሞ ፈጣሪ ሰርታችሁ ብሉ፣ ጥራችሁ ግራችሁ ብሉ እንጂ በሰው እርዳታ ኑሩ የሚል ነገር የለም በማለት ወደ እግዚአብሔር ቃልን በማጣቀስ ሲናገር ተደምጧል። እና እውነትም ሰርተው ነው። እውነትም ይሄ ሰው በዚህ እድሜውን የማያውቅ፣ እንግዲያውስ ከተወለደ ስንት ዓመቱ እንደሆነ የማያውቅ፣ ስንት ዓመቱ ነው ተብሎ already ሲጠየቅ ምንም ይሄ ነው ብዬ ማወቅ አልቻልኩም አለ። ይገርማችኋል።
ሰው ለወሬ ብዙ ትኩረት ስለሚያደርግ ማደርግ።
አሁን ምንቴ ቢሊዮነር ስንት ዓመቱ ጠይቅ አንተ።
ስንት ዓመት ነው ምንቴ ቢሊዮነሩ? አንተ እድሜህ ስንት ነው? ስንት ዓመትህ ነው ተብሎ ሲጠየቅ የሚመልሰውን ምላሽ አድምጡልኝ።
ስንት ዓመት ነው?
እኔ ባላወራ ይሻላል።
ለምን ንገረን እንጂ በስንት ዓመት ሰው ምን ላይ ምን ይደርሳል?
የሀብት አሁን የሀብት መጠንና የእድሜ መጠን ባታወራ ይሻላል።
ለምንድን ነው?
አንተ በግምት ስንት መሆን ያ
አዎ፣ በግምት ነው የምንኖረው። ኑሯችን በግምት ነው አባትዬ።
ያው አበሻ በግምት ነው እንትን።
በግምት ስንት እድሜ? ምናልባት 34።
ያ አሁን ገምተሃል።
ስንት ነህ? ስንት ነህ?
አሁን እንደዚህ ስትቀንስ ነው የሚሻለው።
እንዴት ከ34 ከ35 በታች ነህ? ከዛ በታች?
ያ ከዛ ሊያልፍ ይችላል።
ስንት ነው?
40ዎቹ።
40 ስንት?
40ዎቹ እስከ 50 ምናምን ብትገምት አይሻልም?
በ34 ዓመቱ ደስ አለው። ግምቱ 34 ዓመት ሊሆን ይችላል ስለው ደስ አለው፣ ሳቀ። ስለው 48 ወደ 50።
ከዛ በላይ ነህ?
Already የእኛ ሰዓት የእኛ የገጠር ልጆች ስለሆነ እንትን የለም፣ ሙሉ information።
Information የለም።
ምንድነው ይሄ ልደት ምናምን የለም። በግምት ነው፣ በዛ ዘመን ተብሎ ነው የሚጠራው።
እኮ ስንት ይሆናል ግን በግምት አሁን ስታስበው?
ያው የአባቴን ደረጃ ስታይ ግምት ትወስዳለህ እንጂ አሁን ልደት ያለበት የገጠር ልጅ ስትወለድ እኮ ልደት አስቀምጦ በዚህ ዘመን ተወለደ።
አይ በዚሁ አድናቂው ነኝ። እውነት ለመናገር በዚሁ በጣም አድናቂው ነኝ። ምክንያቱም ያለው reality ውን fact ኡ ነው የተናገረው። እኛ የገጠር ልጆች ስለነበርን ለዛውም በድሮ ዘመን ምንም አይነት በዚህ ጊዜ በዚህ ሰዓትና ቀን ወር ተወለደ የሚል መረጃ ስለሌለ ስላልነበረ በቃ በግምት እገሌ ሲወጣ እገሌ ሲገባ በሚል ይሄ ሀቅ ነው። በቃ ማንም ኢትዮጵያዊ just አሁን ላይ እድሜው እስከ 40 የደረሰ የእድሜ ባለቤት፣ የእድሜ ጸጋ ባለቤት በትክክል ያለው fact ኡ ይሄ ነው። በቃ ከዚህ ውጪ ከስንት አንድ የከተማ ልጅ ካልሆነ በቀር በከተማይቱ ዙሪያ ወይ ደግሞ ይሄ ከከተማ ውጭ ያለው ማህበረሰብ በሙሉ እንድ በዚህ ህይወት ነው እያለፈ ያለፈው ያለፈ ያለው።
ተብሎ በወሬ ወይም በመንግስታት አሁን ኃይለ ሥላሴ ውስጥ የተወለደ የኃይለ ሥላሴ ዘመን ሲባል ከዛ ላይ ግምት ነው የምትወስደው። Okay።
እኮ ስንት ይሆናል? ስንት ገመትክ? ስንት ገመትክ?
በግምትማ አንተ ገምት ያለው ለግምት ግምት 34 ዓመት ብለሃል።
እኮ ስንት?
እኔ ደግሞ ራሴን ከዛ በላይ ነው ብዬ ነው የምገምተው።
ስንት ትገምታለህ? ስንት?
48 50 እገምታለሁ።
48 50። ስለዚህ በ50 ዓመት ቢሊዮነር መሆን ይቻላል?
አሃ። እኔ እኮ ከዛ ሳሎን ነው የሆንኩት።
እንዴት?
እንዴ ቢሊዮነር የሆንኩት እኮ 10 ዓመት ወደ ኋላ። አዎ።
Already አሁን 50 ዓመቱ ከሆነ 10 ዓመት ሲቀነስ እሱ በ40 ዓመቱ ቢሊዮነር ሆኗል። ማን ቢሊዮነሩ? ምንተስኖት የአዳማው የናዝሬቱ።
እንጂ አሁን አለ።
አሁን ለምን መሰለህ አንተ፣ እኔ እኮ በጣም የሚያስገርመኝን ነገር ልንገርህ፣ ያንተን ድፍረት። ሰው ሁሉ ነው ቢሊዮነር ቢሊዮነር፣ በስምህ የሚጠራ የለም።
አዎ፣ ስሜ ደረስቷል already።
ቢሊዮነር ቢሊዮነር እኮ ሰውን ሁሉ ቢሊዮነር እንዲደፈር አደረክ እኮ።
ማድረግ ነው አንዴ ታዲያ ሰው እኮ ኑሮ ራሱ ድህነትን መድፈር ያቃተው ህዝብ ሰው እኮ ድህነት የሚባለው ነገር ራሱ መስደብ ይፈራል። በ system ላይ ነው፣ ኦንላይን ላይ ነው የምትገናኘው። አሁን እየተሰራ ያሉ ቴክኖሎጂ ምንድነው? አሜሪካን በ1 ሰዓት በ2 ሰዓት የምትሄድበት አውሮፕላኖች እየተሰሩ ነው። ይህ ቀን ሙሉ 24 ሰዓት የሚጓዝ ራሱ እየቀራ እንደሆነ ታውቃለህ። ስለዚህ አሁን ደብቄን እንዲህ የምንሄድበት ዘመን አልፏል።
አንተ የኢትዮጵያ ቁጥር አንድ ባለሀብት ነኝ ብለህ ታስባለህ?
እኔ ስለሌላ ምን አገባኝ? እኔ ራሴ ባለሀብት ነኝ ብያለሁ።
እንዴ ለምን ካለ ውድድር ውስጥ መግባት ግዴታ ነው።
ይወዳደሩ የሉማ ይወዳደሩ ይምጡ ከፈለጉ አሉ እንወዳደራለን ካሉ እኔ ቢሊዮነር ያሉ ይምጡ ይምጡና ያውሩ።
ጉድ ነው፣ ጉድ ነው፣ ጉድ ነው። እነ ኃይሌ ገብረስላሴ፣ እነ በላይነህ ክንዴ፣ እነ ወርቁ አይተነው፣ ሌሎቹ የት አሉ? እነ ማን ልበል? የኢትዮጵያ already ያው ለሙድ ላይ አይደርሱም እና ምናልባት እስቲ ሌሎቹን ይምጡና ይወዳደሩ። እስቲ ጥሪ ተደርጎላቸዋል። ይምጡና ይወዳደሩ። በዚሁ አጋጣሚ ጥሪ ለኢትዮጵያ ባለሀብቶች የሀብት ውድድር።
አሁን ቁንጅና የሚባለው ነገር ታውቃለህ? ቁንጅና ማለት ምንድን ነው? ይሄ ፊት እንዲህ ረዥም ምናምን ብቻ አይደለም። ከአስተሳሰብ፣ ከውሎ፣ ከ future፣ ከቁመና፣ ከሰዎች አቀራረብ፣ ከቋንቋዎች ከዚህ አንጻር ተደምሮ ነው እንጂ ቁንጅና የሚባለው ዝም ብለህ ረጅም ስለሆነ ወገቡ ስለቀጠነ ወይም ስለቀጠነች አይደለም። ይገባሃል?
ግን አሁን ኢትዮጵያ ውስጥ ለምሳሌ ብዙ እኮ እንደዚህ ስታይ የሆኑ ሰውዬ እንደቸው ምናምን ይባላል እንጂ ከነጭራሹ ማንነታቸውም አይታወቅም። አብዛኛው ድብቅ ብለው ምናምን ነው የሚኖሩት።
ህንጻቸው ነው የምታወቀው። ህንጻቸው ነው የምታወቀው።
አንተ ማን ነው እንደዚህ እንድትመጣ ያደረገ? ማን ነው?
ራሴ ነኝ፣ ራሴን አመጣሁት። አሁን ለዛ ነው እኮ አሁን እኔ ብዙ ሰው ቢሊዮነርነቴን አልደፈረም። አንድን ከኋላ በብዙ ዞሮ ፊት አንድን ማስቀመጥ ብዙ ሰው አልደፈረም። ሀብታም ሆኖ እኔ ደሃ ነኝ የሚል ህዝብ ነው። Already ይላል እኮ የሆነ ነገር፣ ሀብታም ሆኖ ግን ደሃ ነኝ ምን አለኝ ይላል።
የለኝም በማለት ነው።
የለኝም በማለት ነው የተዋጠው ሰው። ስለዚህ እሱን ትቼ አለኝ በአለኝነት ራሴን ደፍሬ መግባት ሲገሌ
ሲገሌ።
ሲገሌ ናፍገሌ ጀድሜ።
Naaf gale.
ሲገሌ።
Naaf gale.
ገባኝ ማለት ነው። ገብቶኛል።
ከቢሊየነር ጋር ነበረን በእርግጠኝነት።
ንካ ውስጥ።
አዎ፣ አይ ነካሁት ይሄንን።
Yes.
ደስ ይላል፣ ደስ ይላል።
እንደዚህ።
ሰዓቱን የእጅ ሰዓቱን እኔንም ጭምር መስጦኝ ነበር። ይገርማቸዋል። አይኔን መንቀል ተንስሮ ነበር። ሰዓቱን ሲስምለት ገባለት፣ አረካው፣ ውስጡ ደስ አለው። ቢሊየነር ምንተስኖት የአዳማው ባለሀብቱ ኢትዮጵያዊው ለመጀመሪያ ጊዜ በእኛ እድሜ ይህን የሚያክል ያጊጦ ያየ ነው። እናም ውድ የበሳል ቲዩብ ተከታዮች፣ ስለ ሀብቱ ቅናት አድሮብን ሳይሆን ይሄን የሚያክል ተሸክሞ መዞሩ ተገቢ አይደለም፣ አግባብ አይደለም። ለወጣቶች ብዙ ድሃ ማህበረሰብ ለአዳማ ወጣቶች መድረስ አለበት፣ already ማገልገል አለበት። ጥሎ የሚሄድ ነው። Just እዛ ጋር ትን ቢለው፣ እንቅፋት ቢደፋው በቃ አለቀ፣ አለፈለት። እዛ ጋር ያለው ሶፊ ነው ይዞት የሚሄደው። ስለዚህ ምናልባት ይሄን በሳቲውን መከታተል የምትችሉት ወይም የቻላችሁት፣ ይሄ መረጃ የደረሳችሁት ለዚህ ሰው ምናልባት በትንሹ ማድረስ ብትችሉት ለተራዳው እንደነ ዶክተር ቢኒያም መቄዶንያ መርዳት እንዲችል፣ ናዝሬት ውስጥም አለ ብዙ የተራዳው ድርጅቶች። ስለዚህ ሀብቱን በወጣቶች ላይ ማሳለፍ፣ invest ማድረግ፣ ማፍሰስ እንዲችል ብታሳስቡት እላለሁ። መልካም ቆዩልኝ። ባያችሁት ነገር ምናልባት እናንተ ጋር ቀድሞ ያልደረሰ ግን ከዚህ ዩቲዩብ ያገኛችሁት መረጃ ከሆነ subscribe፣ comment፣ like ማድረጋችሁን አትርሱ። አመሰግናለሁ በጣም።